የአእላፋት ዝማሬ በሺዎች የሚቆጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በህብረት የሚሳተፉበት የዝማሬ ዝግጅት ነው። ባሳለፍነው ዓመት የተጀመረው የአእላፋት ዝማሬ በርካታ ምዕመናን የተሳተፉበትና በገና ዋዜማ የተከናወነ ሲሆን፣ የተለያዩ አገር አቀፍና ዓለም አቀፍ ሚዲያዎች የኢትዮጵያ የገና በዓል አከባበርን በሌላኛው መነጽር እንዲያዩት እያደረገ ነው። በወቅቱ በርካታ የባህር ማዶ ሚዲያዎችም የአእላፋት ዝማሬን ሰፊ ሽፋን ሰጥተውት ነበር።
Here in the Horn of Africa, Orthodox Christians
በዚህ በአፍሪካ ቀንድ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በአማርኛ ገና ብለው የሚጠሩትን በዓል በኢትዮጵያውያን አቆጣጠር በየዓመቱ ታህሳስ 29 ያከብሩታል። የእምነቱ ተከታዮች የበዓሉን ዋዜማ ላይ ለበዓሉ የሚሆኑ እቃዎችን ይሸምታሉ። በተጨማሪም በአዲስ አበባ ታላቅ ደብር ከሆነው ቤተ ክርስቲያኖች ውስጥ አንዱ በሆነው በቦሌ መድኃኔዓለም ቤተ ክርስቲያን በሺዎች የሚቆጠሩ አማኞች አመሻሹን ተሰብስበው ሻማ፣ ጧፍ ለኩሰው በጸሎትና በዝማሬ እያሳለፉ ነው።
And follow the lead of priests who chant spiritual songs.
የዘንድሮ የአእላፋት ዝማሬ ዝግጅት ምን ይመስላል የሚለውን ለማየት ቦሌ መድኃኔዓለም ተገኝተናል። ተመልካቾቻችን፣ በርካቶች ለሚሳተፉበት የአእላፋት ዝማሬ የተለያዩ ዝግጅቶች ይደረጋሉ። ከዝግጅቶች ውስጥ አንዱ የሆነው የመዝሙር ጥናትም የሚጀመረው ቀደም ብሎ ከወራት በፊት ነው።
የዝማሬ ጥናቱን በጣም ቀደም ብለን የጀመርነው። መጀመሪያ ጽሁፎቹን ነበረ ስንሸመድድ የነበረው። ከዛ የዜማ ጥናቶች ነበሩን። በአካል በመገኘት በተደጋጋሚ አካል በማህበር ሆነን ዝማሬዎቹን ስናጠና እንዲሁም በጸሎት ነው ያሳለፍነው የነበሩትን ጊዜያት።
ከሰኞ እስከ ዓርብ በነበረው ጊዜያት ከስራ ሰዓት በኋላ ማለትም ከ12 ሰዓት እስከ 2 ሰዓት እየተገናኘን ነበር የምናጠናው። ከዛ በመቀጠል የተለያዩ እህት ወንድሞቻችን ጋር በሆን የማህበራዊ ድረገጹን እንዲሁም በመንገዳችን ስንገናኝ በአካባቢያችን በተለያዩ አጋጣሚዎች ባገኘነው አጋጣሚ ሁሉ ግጥሙን ለመያዝ መዝሙሩን ትርጓሜውን ለማየት እንሞክር ነበር።
ምእመናን መዝሙር እንዲያጠኑ መዝሙሮች እየተቀዱ በቴሌግራም በጃን ያሬድ የሚባል ቴሌግራም ገጽ ላይ ሲለቀቅ ነበረ። ከዛም በኋላ አባላት የሁነቱን የሚያዘጋጁ በተለያዩ ኮሚቴዎች ተዋቅረው ዝግጅት ሲያከናውኑ ቆይተዋል። አሁን ላይ ደግሞ እንዳያችሁት የ stage ስራዎች almost እየተጠናቀቁ ናቸው ያሉት። መዝሙር ጥናት በጃን ያሬድ አባላት ለ2 ወር ያህል ሲዘጋጁ ሲያጠኑ ቆይተዋል። አሁንም የመጨረሻ የጥናት ጊዜ ላይ ይገኛሉ። እንግዲህ ሌሎች የዚህ የግዢ የኪራይ ሁነቱን ከማዘጋጀት ጋር የሚገናኙ ስራዎች የመሐረነ አብ ጸሎቱ እንዲሁ ዲያቆናትም ሲዘጋጁበት መሐረነ አብ ጸሎትም በሰባት ቦታዎች ላይ ዑደት ሲደረግ ነበረ።
በቤተልሔም መወለዱን የጌታ ልደት ምክንያት ያደረጉ መዝሙራት ናቸው በብዛት የሚዘመሩት። በተወሰነ መልኩ ግን የምስጋና መዝሙራትም አሉ። ግን more የሚያጠነጥነው ከጌታ መወለድ ጋራ የሚያጠነጥኑ መዝሙራት ናቸው ሲጠኑም የነበረው፣ ዝግጅትም ሲደረግ ያለው፣ ለማድረግም የታሰበው እሱ ነው። በመሀል ደግሞ የምስጋና መርሃ ግብሮች መዝሙራትም ይጨመሩበታል ማለት ነው።
ስጋዋን አንጽቶ በማርያም አደረ ቃሉ በነቢያት ቀድሞ ያናገረ ቃሉም በነቢያት ቀድሞ ያናገረ ቀድሞ ያናገረ።
የምስጋና በዓል ነው፣ የዝማሬ በዓል ነው። ስለዚህ በዝማሬ ምእመናን ተሰብስበው እያመሰገኑ በባለልደቱ ቤት እንዲያከብሩ መሆን ባለባቸው ቦታ ላይ ልደትን ሲከበር መሆን ባለባቸው ቦታ ላይ መጥተው እንዲያከብሩ ለማድረግ ነው ዋናው ዓላማ።
ወደ አንቺ የመጣው በብሩህ ደመና ከሶስቱ አካል አንዱ ክርስቶስ ነውና።
በዓሉ ምንም ግንኙነት በሌላቸው ሁኔታዎች የተለያዩ ዝግጅቶችን ያደርጋል። ለዛ ወጣቱን እዛ ቦታ ላይ እንዳይሄድ ከማስተማር ከመምከር ቀጥሎ አማራጭ ማቅረብ ያስፈልጋል።
አማራጩ ኑ ቤተክርስቲያኑና ልደቱን በባለልደቱ ቦታ ተገኝታችሁ መንፈሳዊ ይዘት ያለው መርሃ ግብር ብታካሂዱ በሚል እና በብዙ ዓላማዎች የታጀበ ነው።
አብዛኞቻችን እንደምናውቀው የልደት ዋዜማን ወይም ገናን የምናከብረው በተለያዩ ቦታዎች ነበር። ካሉት ውስጥ ተመርጬ ለዚህ ቦታ ለዚህ ጊዜ መብቃት የራሱ ትልቅ ነገር ነው። እንግዲህ ዝማሬ ብቻ አይደለም ብዬሻለሁ ቅድም፣ ጸሎት ለማድረግ ነው የመጣ ነው። መዝሙርም አንድ የጸሎት አካል ነውና እግዚአብሔር ይመስገን።
አእላፋት ላይ መገኘት ራሱ በጣም ትልቅ ነገር ነው ለኔ። ከዚህ የበለጠ ነገር የለም በህይወት ዘመኑ ሰውና በወጣትነት እድሜ በጉብዝና ዘመን እግዚአብሔርን አስብ ነው መጽሐፉም የሚለው። በዚህ በወጣትነት እድሜያችን እግዚአብሔር ቤት ተገኝተን እግዚአብሔርን እያመሰገንን ደስ ወደሚያሰኘው ነገር መኖር፣ በዚያም መጽናት መቆየት ትልቅ ነገር ነው።
ታህሳስ 28 የዋዜማው ቀን ነው የሚሆነው። የሚጀመረው 10 ሰዓት ላይ ነው። 10 ሰዓት ላይ የመሐረና ጸሎት ይኖራል። መሐረና ጸሎት በኋላ 30 መዝሙራት ናቸው የተዘጋጁት። በቴሌግራም ገጽም ላይ ተለቀው ምእመኑ ሲያጠናው የነበረው በሁለት ተከፍሎ 15ቱ የመጀመሪያው ዙር ላይ ይቀርባል። መሀል ላይ ደግሞ የዚህ የደብሩ ሰንበት ትምህርት ቤት ተማሪዎች ወረብ ያቀርባሉ። ከዛ በመቀጠል ደግሞ 15ቱ ቀሪዎቹ ዝማሬዎች የሚቀርቡ ይሆናል። ስለዚህ የሚገባደደው ዝማሬዎቹም ጸሎቱም አልቆ ከምሽቱ 2 ሰዓት ላይ ይሆናል ማለት ነው።